ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው፣ አልሐምዱሊላህ ረብል ዓለሚን። ዛሬ 21ኛ ቀናችን ረመዳን ነው ማለት ነው። ዛሬ ጁምዓ አልሐምዱሊላህ ረብል ዓለሚን። ባያላችሁ በሰላማችሁ ብዝት ይበል እና ዛሬ ጁምዓ እንዴት ነበር? ሰላም ነው አይደል? እኔ ዛሬ ጁምዓ ያው ቤቴን ታጸዳዳ ነበር ዋልኩት። እንደምታዩት እዚህ ጋር እንትን ይታያችኋል ብዬ እገምታለሁ። ጁምዓ ቤት ይጸዳል። እኔ ጋር አበቦችን ምናምን አጣጥቢያቸው አሁን በየቦታቸው መልሳቸዋለሁ ማለት ነው። እዚህም ጋር የበላሁበት አለ፣ ፍጡር ያፈጠርኩበት ማለት ነው። እዚህ ጋር እዚህም ጋር ፍጡር ያፈጠርኩበት አለ። እዚህ ጋር ገና ያፈጠርኩባቸውን አላጠብኩም ማለት ነው። ምንድን ነው ወደ ነበረ እና እስኪ ላጣብና ዛሬ ደግሞ የሰራሁትን እንትን አሳያችኋለሁ ማለት ነው። ምንድን አበቦችን ጁምዓ ስለሆነ አበቦችን ምናምን አሳያችኋለሁ ማለት ነው። ዛሬ ጁምዓ ነበር፣ ስላጽዳ ነው ቤት እንደሚታወቀው። በጣም ደክሞኛል። በጣም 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 ከዛ ደግሞ ማርሽ የበላሁበትን መቼ የሚገርማችሁ ነገር እኛ ሀበሾች እኮ የበላንበትን ካላጣጠብን ስራ ምናምን ስራ ካለ ሌላ ስራ መስራት አይቻልም። እኔ አሁን የመጣሁት ግን የሰራሁትን ወሬ ላሳያችሁ ነበር፣ የወሬን ማለት ነው። እና ግን ከመጣሁ በኋላ እቃውን ሳይ ወደ ቀይ ስራ ገባሁ ማለት ነው። ማለት ያኔ ስራ እቃ ካለ ወደ ስራ ካልሆነ ስራ ከሌለን ማለት ነው። እና በነገራችን ላይ ዛሬ ጁምዓ ነበር። ቤቴንም ቦኻኽር ያለው ኩሽና ምናምን እንደምታውቁ ሳርጎ ነው አልኩት አጽዳጅ ነው። ይሄ ከዚህ በምታውቁ ኩሽና ሁሉ እቃው ሁሉ ይከፋፈትና እንደዚህ ሁሉ ይሰራል። ወደ ውጭ ወጥቶ ይይዝናል። ከዛ ዛሬ ደግሞ አበቦችን ምናምን አጥቤያለሁ እንደምታዩት አውጣቸው አበቦችን አጠብኩኝ። እነዚህ በረንዳ ላይ የሚደረጉ አበቦች ናቸው። እነዚህ የቤት ናቸው። እነዚህ የበረንዳ ናቸው። እንደምታዩት እነዚህ የበረንዳ ናቸው። እነዚህ ደግሞ የቤት ውስጥ ናቸው። እና ዛሬ አሁን ጥብጥብ ጥብጥብ ሁሉሉሉል አድርጌያለሁ ማለት ነው። እንደምታዩት አሳያችኋለሁኝ። እና እንዳለ ሁሉንም ነገር አጸዳሁ ማለት ነው ጓደኞቼ፣ እንደኔ ማለት ነው። እናንተ እኔ ቤት እንግዲህ ያለ ጉድ አበባው ቆይ ላሳያችሁ፣ እንደዚህ አድርጌ ማለት ነው። ይታያችኋል። ብዛቱ ተመልከቱ፣ በጣም ብዙ ነው፣ ብዛት አለ ማለት ነው። እና እኒህን አበቦች እኔ በቃ በየጊዜው ነው ጁምዓ ጁምዓ ሲሆን ልክ እንደ ኩሽናው እሱም ይጸዳል ማለት ነው። አበባው ይጸዳል እና በፌሪ ነው የማጥበው። ፌሪ ጽድት ያደርግላችኋል ወዙን ጠብቆ። አሁን በሳሙና ምናምን ስናጥበው ሲደርቅ የእንትን የመቆፈር ባህሪ ያለው ማለት ነው። ሲደርቅ የልብስ ሳሙና ምናምን በልብስ ሳሙና ብናጥበው ማለት ነው። ግን ፌሪ ከሆነ ደግሞ ልክ ዕቃ አጥበን ፌሪ ዕቃ እንደምናጥበው ሁሉ እቃውን ያሳምረዋል አይደል? ያኔ ያ ማለት ስናጥበው እንደውዛ መብጤ ነው የሚሆነው። የመሟጨጭ ባህሪ ምናምን እና የመቆፈር ባህሪ የለውም። እና ፌሪ በጣም አሪፍ ነው ለአበቦች ማጠቢያ ማለት ነው። እና ብዙ ነው። አሁን ይሄ በረንዳ አበባ ነው። ይሄም የበረንዳ አበባ ነው። ይሄም የበረንዳ አበባ ነው። ይሄ እዚህ ጋር የሚቀመጥ ሽንኩርት፣ አትክልቶች ምናምን ሽንኩርት፣ ድንች የሚቀመጥበት ጋር የሚቀመጥ አበባ ነው። ይሄም እንደዛው ከሽንኩርቱ ጋር የሚቀመጥ አበባ ነው። ይሄ የበረንዳ አበባ ነው። እነዚህ ደግሞ የሻይ የደብተር ምናምን የሚቀመጥባቸው እቃዎች ጎን ለጎን የሚቀመጡ አበቦች ናቸው ማለት ነው። አበባው በነገራችን ላይ እንደዚህ ወጥቶ መታጠብ ይችላል። አውጥታችሁ እንደዚህ ማጠብና መልሳችሁ ቦታው ማስገባት ይቻላል ማለት ነው። እኔ በዚህ መልኩ ብዙ ጊዜ ክራም ምናምን ከሆነ ያው ፕላስቲክ ስለሆነ ሁልቅ አድርጌ አጥቤ መልሼ ከቦታው አድርገዋለሁ ማለት ነው። እነዚህ ብቻ እነዚህ ሁሉም ይሄም ሁሉም መውጣት የሚችል ነው። ያው ወጥቶ ታጥቦ መደረግ ይችላል ማለት ነው። በነገራችን ላይ ብዙ አጋጣሚ እንቁጣጣሽ ታያችኋል። በጣም ጥሮቢ ደግሞ እኔ አበባ እወዳለሁ አልኳችሁ። ጥሮቢ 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 እናቴ አሁን እንኳን ላይ ላይ ትሁን በጣም ያምራል። እሺ በጣም ነው የሚያምረው የምር። እና ጓደኞቼ ዛሬ አበቦችን እንደምታዩት አድርጌ ጥጥብ አድርጌ ፏብትን አድርጌያለሁ። አሁን ደግሞ ሻይ እሰራለሁኝ እና አበቦችንም በየቦታው መልሳችኋለሁ ማለት ነው። በየመቀመጫቸው አደርጋለሁ። አብራችሁን ቆዩ። ብዛታቸው ይታያችኋል። በረንዳ ላይ ያልኳችሁ እዚህ ጋር ነው። በረንዳ ላይ ውጭ ነው። እነዚህ የበረንዳ ናቸው። እነዚህ ማለት ነው። በነገራችን ላይ የትናንት በረንዳ አጣጥቤ ትራብ መጣ። እኔም ያው እስካሁን እና ጓደኞቼ ይኸውላችሁ በረንዳው ላይም አስቀመጥኩ ማለት ነው። ከዛ ይዘጋዋል። እኔ አሁን ዛሬ እንግዲህ አጠብኩት። ደግሞ ምሽት ላይ እንደሆነ ሆኖ ምሽት ላይ ደግሞ እንትን ይመጣል ትራቡ እንግዲህ ያው እቺ ደግሞ መቀመጫዋ እቺ ደግሞ እዚህ ጋር ነው። እነዚህ ደግሞ እዚህ ጋር ናቸው ማለት ነው። እነዚህ ደግሞ ያው የድንች ላይ እንትኖች ያልኳችሁ ናቸው ማለት ነው። እዚህ ጋር ይቀመጣሉ። ያው እንደዚህ ይሆናል። ይታያል አይደል? ምርጥ ነው። እንደምታዩት እንደዚህ ይሆናል ማለት ነው። እና በነገራችን ላይ በጣም አሪፍ ነው። እንደዚህ አድርጋችሁ ቤታችሁ ማስዋብ ትችላላችሁ ማለት ነው። እስኪ ደግሞ በዚህ አጋጣሚ ሻይ ልስራና አብረን ፍጥር አፍጥሬ ገና ሻይ ምናምን አልጠጣሁም። እና ዛሬ ጁምአ ስለነበረ የኔ ቤት በየሳምንቱ ጁምአ ጁምአ የኩሽና ጽዳት ነው። አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ ደግሞ ረመዳንም ጾመው ሰላትም ሰግደው ዱዓም አድርገው እስቲጃባ ከሚሆንላቸው ባሮች አላህ ያድርገን ያ ረብ። እንደዚሁም ደግሞ ፊልስጤሞችንም አላህ ይፈርጃቸው ከነዚህ ከአይሁዶች ያ ረብ። በራህመቱ በእዝነቱ አላህ ይዘንልን ያ ረብ። ሀገራችንም በያለንበት ምድርና ዳርቻ ኡመቱ ሙስሊምን አላህ በራህመቱ በእዝነቱ በዚህ በሄረኛ ወር ይዘንልን እላችኋለሁ። ቤተሰብ ኢንሻአላህ ሁላችሁም ዱዓ አድርጉ። ዱዓ ወደ አላህ ጋር ሁላችንም እንጠጋጋ ማለት ነው። እና እንደምታውቁት ሰላጣ ሰርቼ ነበረ። ቤት ውስጥ ያለነው እኔና ኪኪ ነን። ሌላ ሰው ምንም የለም። እኔና ኪኪ ብቻ ነው ያለነው። እና ሰላጣ ሰርቼ ነበር። ያው ኪኪ እንኳን ሰላጣ ትበላለች ባትልም ኪኪ ሰላጣ አትበላም፣ እኔ ብቻ ነኝ ማለት ነው። ማነሽ አንቺ ይሄን የምትገዢልኝ? አለቀ መሰለኝ ይሄ ነገር አጀብ ይሄ ነገር አለቀ እኮ። ምን ሌላ አለልኝ አለልኝ፣ ማርሽ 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 አላገኘሁ ማለት ነው። እሺ ምንድን ነበር ትዝ ያለኝ እንደዚህ አይነት ለመስራት አሁንላችሁ እና እሺ አይደለም መጠጣት በቃ ፈለኩት እረስቼ ለካ ዝም ስራ አለኝ። እኔ እኮ እንደው ነው የምላችሁ ስራው አያልቅም። ጨረስኩ ስል ስራው ይመጣል፣ ጨረስኩ ስል ይጠጋል። ያ አላህ እውነት ነው የምላችሁ ድካም ብቻ። ድካም ብቻ ድካም ብቻ ድካም ብቻ። እዚህ ጋር እንትን ነበረኝ እና የምሰራው አስገባለሁ ብዬ ረስቼዋለሁ። ዝንጅብል እና ጓደኞቼ እናንተ ጁምዓ እንዴት አሳለፋችሁ? ያው እኔ ጋር ኢጃዛ ጎን ለጎን ደግሞ ያለንም የስራ ፕሮግራም አብሮ ነው የሚሄደው። ይህ ምርጥ ለብተን ነው፣ እናንተ ተጠቀሙ። ወይ እንደነበር የሚከፈተው በአላህ። ይሄ ምርጥ ለብተን ነው፣ የጅንጅብል ነው ማለት ነው። የጅንጅብል ነው። በጣም ቆንጆ ነው። በጣም በጣም ቆንጆ ነው። እውነት ነው የምላችሁ ተጠቀሙት። በጣም አሪፍ ነው ይሄ ማለት ነው። እና ተጠቀሙት። በጣም ጥሩዬ ነው። በጣም ከምንም በላይ ቆንጆ ቆንጆ ይላችኋል። አሪፍ ነው ይሄ ተጠቀሙት። ካገኛችሁ በመዳብ ቤት ሁልጊዜ በማር ብትጠቀሙት በጣም የተሻለ ነው፣ ይመከራል። እና አሁን እሱ ብላችሁ ቀን ላይ ትዝ ብሎኝ ረስቼዋለሁ ብዬ በዛው ረስቼዋለሁ ማለት ነው። አሁን ትዝ ያለኝ ያው ኩሽና ሳጸዳ የሚረታተቡ እቃዎችንም አብሬ እረትባለሁ ማለት ነው። ያለቀውን ከቦታው ከቦታው ያለቀውን እንዲገኝ እንደገና ቦታው ቦታው እንደዚህ እረትበዋለሁ ማለት ነው። ያኔ ስፈልግ ከነበረበት ቦታ አይደለም፣ ያው ብዙ ጊዜ ኩሽና ከሚገኝበት መገኘት ይችላል ማለት ነው። እና ልክ ሳምንት ሳምንት ጁምዓ ሲረተብ ቤቱ ኩሽናው ውስጥም ያለቀውም ነገር ከቦታውም ያለቀው አላሁ አክበር ብቻ ወደቀች ቦታ ላርጋት እና ከቦታውም ያለቀው ጁምዓ በየሳምንቱ ጁምዓ ሲረተብ ከቦታ ያለቀው ሁሉ ይገኛል ማለት ነው። እንረትባለን ማለት ነው። አሁን እንደምታዩት እዚህ ጋር ለብተን በየአይነት ነው የሚገኝበት ማለት ነው። ይሄ እኛ ጋር በየአይነት ለብተን ያለበት ነው ማለት ነው። ምን አስታውሳለሁ ይሄን ሳይድ ጋር ከተማሪ ጋር የሲዋክ የሚሸጡት እነሱ ነው የማስታውሰው። እና ያውላችሁና ሰፋፈርኩኝ። አሁን እንግዲህ ዝንጅብል ልሰራ ነው ብያችኋለሁ። እናንተም ተጠቀሙ። በጣም ቆንጆዬ ነው ዝንጅብል። ብዙ ካርቦኖች አሉት። ካርቦን አሪፍ ናቸው። ብዙ ንጥረ ነገሮች አሉት። እና በጣም አሪፍ ነው የምጠቀመው አሁን ላይ ምግብ በልቼ እንደጨረስኩኝ ዝንጅብል ነው የምጠቀመው። ይሄንን ማለት ነው። ይሄ fresh የተሰራ ነው እሱ። ከዛ ማር አደርግበታለሁ ማለት ነው። ይሄ ማር ነው ሳይበዛ። የኢትዮጵያ ማር ቢሆን ኖሮ ብዙ አደርግበት ነበር። ታዲያም ሀገራችን ነው። ሳይበዛ ቢሆን ይመረጣል። ስኳር ነው የሚሆነው እንጂ ትክክለኛ original ማር አይሆንምና። ከዛ እንደዚህ አድርጌ እንጠቀማለን ማለት ነው። እና ይህንን ኮቤ ላይ ሰራው። ይህን እጠጣለሁ ማለት ነው። አቤት እንዴት አባቱ እንደደከመኝ ልነግራችሁ አልችልም። ጁምአ ጁምአ ሲሆን እኔ ቤት እውነት በጣም ስራ ስለሚበዛ በጣም ነው የሚደክመኝ ከምንም በላይ ማለት ነው። እና ይሄን የምታዩት በስተጀርባ ያለው ሁሉ ዶላብ ምናምን ጥርግርግ አድርጌ ነው የምሰራው። ጥርግርግ አድርጌ ማለት ነው። እቃውን ወደ ውጭ አውጥቼ አውጥቼ እንደገና ውስጡን መስኬ እንደገና ደግሞ እቃውን መርሼ በየቦታው አስገባዋለሁ ማለት ነው። እና ጁምአ ዛሬ ያው ቤት ኩሽና ሳጸዳ አበቦቹ ይታጠባሉ ማለት ነው። እና ድክም ብሎ የነበረው አለው ደግሞ ሆነ ያው ምግብ ምናምን ፍጡር ሲበላ ደግሞ የብስጭ ነው የሚያደርገው። እስቲ ይሄ ደግሞ ዝንጅብሉ በጣም አሪፍ ነው። በነገራችን ላይ እኮ ዝንጅብል ያው በብዛት ይሄ ለብተኑም እንዲሰራ ያደረጉት ይሄ ኮሮና ከመጣ ወዲህ በየቤቱ የዝንጅብል በለብተኑ መልክ በ fresh መልክ ሁሉ ይገኛል ማለት ነው። እና በጣም አሪፍ ነው። እኔ ደግሞ ጥሩ ዝንጅብል በጣም ነው የምወደው። ናና በጣም ነው የምወደው። ብዙ አጋጣሚ ናና ላድርግበት እስኪ። ወይ አንቺ ሆድሽ ነገር እኮ ነው የምትሉኝ። ባለፈ ናና በጣም ስለምወድ አስመጣው ባለፈ ማለት ነው። በጣም ናፍቆኝ እና በጣም ናፍቆኝ ነበር ባለፈ ማለት ነው። ከዛ በኋላ አስመጣሁላችሁ። እኔ እህታችሁ እናቴ የፈለኩትን እንዴት ናና ሲደረግበት የብስ በጣም በጣም እነዚህ ሪያሎች ውስጥ ተቀምጠው ጓደኛቸውን እየጠሩ ነው እንግዲህ። ይኸውላችሁ እንደዚህ ታረጉና አሁን ጣዕሙ ናና ሲደረግበት የብስ ጣዕሙ በጣም ነው የሚጣፍጠው። በጣም ማሻአላህ ላይክ የሀገራችን ይሄ ናና በሀገራችን እርጎ ለጋ ነው፣ እርጎ ለጋው ማለት ነው። በጣም ነው የሚያጣፍጠው ከጅንጅብሉ ጋር። ይሄ ከእንትኑ ከለብተኑ ጅንጅብል ጋር ነው፣ ግን አፍርቶም ደግሞ በጣም ነው የሚጥመው። እኔ አፍርቼ ሻክሉም አረንጓዴ ስለሆነ በጣም ደስ ይለኛል። እና ውድ ጓደኞቼ ዛሬ ውሎ የጁምዓ ውሎ ይህን ይመስል ነበረ። ያ አሁን እንግዲህ ፍጥሪያም ደርሶ እንግዲህ ሰዓቱ መቅሪብን ተሰገድኩ በኋላ ነው ራሱ ቀረጻውን ያደረኩት ማለት ነው። በጾሙ እየበላሽ እንዳትሉ መሽቷል። በምሽት ነው የቀረጽኩት ማለት ነው። ፍጥር ከፈጠርኩ በኋላ ምናምን ድክም ብሎ የነበረ አበባዎችን አጥቤ ያው ሰው ስለሌለ ኩሽና ነበር የተውኳቸው ማለት ነው። ወደ በየቦታቸው አባረኳቸው እና በዛ አጋጣሚ ቀረጽኳቸው እና ይህን ይመስል ነበር የጁምዓ ውሎዬ። በጣም ደስ ይላል። አልሐምዱሊላህ ረብል ዓለሚን። አላህ ሱብሃነሁ ወተዓላ ደግሞ ረመዳንን ተመላልሰን ተመላልሶብን ተመላልሶብን የምንጾመው ያድርገን። እድሜ፣ ጤና፣ አፍያ ኢባዳችን ጋር ደግሞ ጠንካራ ሆነን አላህ ሱብሃነሁ ወተዓላ ደግሞ ጾመውም አጅሩን ከሚወፈቁት ኢባዳቸውም ደግሞ አላህ ሱብሃነሁ ወተዓላ ከሚቀበልላቸው ባሮቹ አላህ ያድርገን ዘንድ በያለንበት በዱዓ እንታወስ ማለት ነው። በጣም ወዳችኋለሁኝ ቤተሰቦቼ። Subscribe ያላደረጋችሁ subscribe እያደረጋችሁ፣ ቤተሰብ የሆናችሁ ደግሞ like፣ comment በማድረግ share በማድረግ አበረታቱ ማለት ነው። ወዳችኋለሁ። ወሰላም አለይኩም ወራህመቱላሂ ወበረካቱሁ።